በዓመት ሆ ብለን መጣን በዓመት ቅዱስነቶ የኛ አባት ሆ ብለን መጣን በዓመት ቅዱስነቶ የኛ አባት ሆ ብለን መጣን ሆ ብለን ቅዱስነቶ እዚያሉ ብለን አየሾይ አየሾይ ዘመን ዘመን ያሸጋገረ ይመስገን የሰጠ ቀናት ወራቱ ነውና እናመስግነው ምስጉን ነውና አበባ የጊዜ ጌታ ይክበር በእልልታ።
አበባ የጊዜ ጌታ ይክበር በእልልታ።
አየሾይ አየሾይ አሜን አመጣ የባረኮ
ለምለም ለምለም አሜን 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 አሜን።
አወጣ ዝማሬ እልልታ ለሁሉ ንጉሥ ለሁሉ ጌታ አበባ የጊዜ ጌታ ይክበር በእልልታ።
አበባ የጊዜ ጌታ ይክበር በእልልታ። ቸሩ ጌታ ደግሞ ለአዲስ ዓመት ደረስን በደስታ፣ ክበር የኛ ጌታ። ቸሩ ጌታ ደግሞ ለአዲስ ዓመት ደረስን በደስታ፣ ክበር የኛ ጌታ። ለምለም ለምለም አሜን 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 አሜን።
ይመስገን የሰጠ ቀናት ወራቱ ነውና እናመስግነው ነውና አበባ የጊዜ ጌታ ይክበር በእልልታ።
አበባ የጊዜ ጌታ ይክበር በእልልታ። ቄጤማው ለምለም ኢትዮጵያ እንዳንቺ የለም። አበባው ለምለም ቄጤማው ለምለም ኢትዮጵያ እንዳንቺ የለም። አበባው ለምለም ቄጤማው ለምለም ኢትዮጵያ እንዳንቺ የለም። አበባው ለምለም ቄጤማው ለምለም ኢትዮጵያ እንዳንቺ የለም። ከብረው ይቆዩ ከብረው፣ ከብረው ይቆዩ ከብረው፣ ዓመት አውደ ዓመት ደርሰው ከብረው ይቆዩ ከብረው፣ ከብረው ይቆዩ ከብረው፣ ከብረው ይቆዩ ከብረው፣ ዓመት አውደ ዓመት ደርሰው ከብረው ይቆዩ ከብረው፣ ከብረው ይቆዩ ከብረው።
ብፁዕ ቅዱስ አባታችን አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት እንኳን ለ2018 ዓመተ ምህረት በሰላም አደረሱ።
ብፁዕ ወቅዱስ አባታችን አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት እንኳን ለ2018 ዓመተ ምህረት ዘመነ ማርቆስ በሰላም አደረሶ ብለን እኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብዙኃን መገናኛ ስርጭት ድርጅት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ድርጅት ያለን አገልጋይ ልጆቾ የመልካም ምኞት መግለጫችንን በአክብሮት እናስተላልፍሎታለን። ቅዱስ አባታችን እንኳን በሰላም ደረሱልን። እንኳንም በሰላም የነበሩትን ሐዋርያዊ አገልግሎት ፈጽመው በሰላም ተመለሱልን ብለን ድጋሚ መልእክታችንን እናስተላልፋለን። ቅዱስ አባታችን በቅዱስነቶ ጸሎት ብዙ ተጠቅመናል። በቅዱስነቶ ጸሎት ብዙ መንፈሳውያን አገልጋዮቾ እጅግ በረከትን አግኝተናል። በዚህ በኖርንበት ባለፉት 9 ዓመታት ብፁዕ ወቅዱስነቶ ይህንን የቴሌቪዥን ድርጅቱን እንዲቋቋም በሀሳብ ከማነሳሳት ጀምሮ፣ ተቋሙ ከተመሰረተ ጀምሮ አስፈላጊውን ነገር እንዲሟላለት አባታዊ መመሪያ በመስጠት ከፍተኛ አባታዊ ተግባር ሲፈጽሙልን ቆይተዋል። ምንም እንኳን ቴሌቪዥናችን በሚጠበቀው መንገድ የቤተ ክርስቲያናችንን ታላቅነት በሚገልጽ መንገድ ረጅም አገልግሎት መስጠት ቢገባውም አሁን ያለበት ደረጃ ላይ ነው ያለው። እንግዲህ ካሁን በኋላ በሚኖረን ጊዜ ደግሞ እንደ እስካሁኑ የቅዱስነቶ ጸሎት እያገዘን እየረዳን በታላቅ እድገት ላይ እንሄዳለን ብለን እናምናለን። ቅዱስ አባታችን፣ ቅዱስነቶ ለሐዋርያዊ አገልግሎት ወጥተው በነበረበት ጊዜ የተለያዩ አዳዲስ ስራዎችን ስንሰራ ቆይተናል። ለምሳሌ በጾመ ፍልሰታ ወቅት ምዕመናን በሆስፒታል ያሉ፣ በቤት ውስጥ ሕመም ገጥሟቸው የተኙ፣ በተለያዩ የውጭ ሀገር አካባቢዎች በስራ ሁኔታ መንፈሳዊ አገልግሎቱን በቀጥታ መከታተል ለማይችሉ ሰዎች ቀጥታ ስርጭት በአዲስ አበባ ከሚገኙ ከመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ጀምሮ ከሌሎች አጥቢያዎችም ከዘጠኝ አጥቢያዎች ስናስተላልፍና ምዕመናንን ስናሳትፍ ነው የቆየነው። ከዚህ ባለፈ ደግሞ ብፁዕ ቅዱስ አባታችን አሁንም የቅዱስነቶ ጸሎት ረድቶን እስከ ዛሬ ድረስ ያልነበረ የጸሎተ ሰዓታትም እንደዚሁ በሌሊቱ መርሃ ግብራችን ሲተላለፍ ነው የቆየው። በዚህ የቅዱስነቶን ጸሎት የሚተማመኑ የቤተ ክርስቲያናችን ልጆች፣ ቤተ ክርስቲያን መሄድ የማይችሉት ሰዎች እንደው ይህንን ሲከታተሉ ቆይተዋል። አሁንም የቅዱስነቶ ጸሎት ረድቶን የበለጠ ደረጃ እንደርሳለን ብለን ጽኑ እምነት አለን። ቅዱስ አባታችን፣ እነዚህ ልጆቾ ቅድስተ ቅዱሳን ማርያም ገዳም ሁልጊዜ ቅዱስነቶን ቡራኬ የሚቀበሉ ሕፃናት ልጆቾ ናቸው። ለእነርሱ አባታዊ መልእክት እንዲያስተላልፉልን፣ እንደዚሁም በአዲስ ዓመት የቅዱስነቶን የአባትነት ቡራኬ ለሚጠብቁ ሰዎች አዲሱን ዓመት እንዴት ማሳለፍ እንዳለብን አባታዊ መልእክት እንዲያስተላልፉልን በአክብሮት እጋብዛለሁ። ቅዱስ አባታችን፣ ቡራኬው ይድረሰኝ።
ለታላቁ በዓላችን፣ ዓመታዊ በዓላችን ለቅዱስ ዮሐንስ፣ ለአዲስ ዓመት ለ2018 ዓመተ ምህረት በቅዱስ ማርቆስ የሚመራው ዓመት እንኳን በሰላም አደረሰን አደረሳችሁ። እንግዲህ እግዚአብሔር የሚወደውን ስራ መስራት በጣም አስፈላጊ ነው። ለራሳችንም፣ ለሀገራችንም፣ ለእግዚአብሔርም፣ ለሁሉም መልካም ስራ መስራት ደስ ያሰኛል። ጥሩ ዜና መስማት ደስ ያሰኛል። አሁን የተደረገው የተገለጸው ገለጻ የተቸገሩትን መርዳት፣ በሕመምም ይሁን በሌላው ችግር ራሳቸውን ችለው የማይኖሩትን እርዳታ ማድረግ፣ ይሄ እግዚአብሔር የሚወደው ሰውም የሚያመሰግንበት ተግባር ነው። እና ይሄ የቴሌቪዥን ጣቢያ የቤተ ክርስቲያናችን ያው እንግዲህ ብዙ ስራ እየሰራ እንደሆነ አውቃለሁ። እናንተም በእውነቱ እግዚአብሔር ይህንን በመልካም ስራ የምትሰሩ፣ መልካም መልእክት የምታስተላልፉ፣ ለቤተ ክርስቲያን የሚጠቅም፣ ለሃይማኖት የሚጠቅም፣ ሰውንም የሚያስደስት ጣዕመ ዜና ሁሉ የምታሳትፉ፣ የምታደርጉ ወገኖች ልጆቻችን እግዚአብሔር ይባርካችሁ። እንግዲህ ሚዲያው የተቋቋመው ይህንን ለማድረግ ነው። መልካም ስራ ለመስራት ነው። ቤተ ክርስቲያንን ለማስመስገን፣ እግዚአብሔርንም የምናመሰግንበት፣ መልካም መንፈሳዊ ግዴታችንንም የምናስተላልፍበት እንዲሆን ነው የተቋቋመው። የሆነ ሆኖ መቼስ አንዳንድ ችግር ባይጠፋም ያው አሁን እየተሰራ ያለው እንደተገለጸው በዚሁ ቀጥሉበት፣ በዚሁ በርቱበት። ስማችሁ የቤተ ክርስቲያን ስም እንዲጠራ፣ እንደው በዓለም እንዲጠራ፣ የቤተ ክርስቲያን ድምፅ መንፈሳዊ በመንፈስ ቅዱስ የሚተላለፍ ስለሆነ መንፈሳዊ ድምፅ፣ መንፈሳዊ ተግባር መፈጸም እጅግ ያስፈልጋል። ከቤተ ክርስቲያን ሊሰማ የሚገባው፣ ከቤተ ክርስቲያን ሊተላለፍ የሚገባው መንፈሳዊ መልእክት እንዲተላለፍ ለማስተላለፍ ጠንክራችሁ የምታደርጉት ነገር ሁሉ እንድትቀጥሉበት፣ ከዚያም እያደገም እንዲሄድ ማድረግ እጅግ አስፈላጊ ነው። በእውነቱ ሚዲያ ብዙ ነገር ነው የሚሰራው። ሚዲያ የሚሰራውን ያህል ማንም አይሰራም እና ቁም ነገር ያለው ሆኖ እንደው ሌላ ሌላ ነገር ሁሉ የማይጨመርበት፣ በተለይ የቤተ ክርስቲያን ጉዳይ ስለሆነ የቤተ ክርስቲያን ቴሌቪዥን እንደፈለጉ የሚናገሩበት አይደለም። ጥንቃቄ የሚያስፈልገው ነው። እግዚአብሔርም የማይወደው ነገር መናገር የለም። ሰውን የሚያሳዝን ነገር ደግሞ ማድረግ የለም እና ይኸው ሁሉ በጥንቃቄ ወደፊትም እንዲቀጥል፣ እንደው እንዲበለጽግ፣ እንዲሰፋ ማድረግ እጅግ አስፈላጊ ነው። ሁላችንም እንደሚያስፈልገው ሁሉ እንደ አቅማችን ቤተ ክርስቲያኒቱ እንደ አቅሟ እንድታበለጽገው ነው የምንመኘው እና እግዚአብሔር ይባርካችሁ። ዓመቱን የተባረከ የተቀደሰ ዓመት ያደርግልን። እግዚአብሔር አምላክ በረድኤቱ ይጠብቃችሁ። ሕፃናቱንም እግዚአብሔር ያሳድጋችሁ። እግዚአብሔር ይግለጽላችሁ፣ ትምህርታችሁን ይግለጽላችሁ። እድሜንና ጤና ይስጣችሁ። ከክፉ ነገር ሁሉ ይሰውረን። እግዚአብሔር ይባርካችሁ፣ ይቀድሳችሁ። የተባረከ የተቀደሰ አውደ ዓመት ያድርግልን። ዘመነ ማርቆስ የተቀደሰ የተባረከ ዓመት ያድርግልን። 2018 ዓመተ ምህረት ደግሞ የተባረከ፣ ያለውን ችግር ሁሉ አስወግዶ የሰላም፣ የፍቅር፣ የአንድነት እና የመልካም ነገር ዘመን ያድርግልን። እግዚአብሔር አምላክ ይባርካችሁ፣ ይቀድሳችሁ። እግዚአብሔር ይስጥልኝ። መጥታችሁ እዚህ ቤታችሁ ነው፣ ቤታችሁ መንፈሳዊ ቤታችሁ ነው እና እዚህ ድረስ መጥታችሁ ይህንን መዘመሩ ትልልቁ እህቶቻችንም ያደረጉልን መዝሙር በጣም ደስ የሚያሰኝ ነው። እግዚአብሔር ይባርካቸው፣ እግዚአብሔር ይቀድሳቸው። እናንተንም እግዚአብሔር ይባርካችሁ፣ ያሳድጋችሁ። አሜን፣ አሜን።
ከዚህ በመቀጠል ህጻናት መዘምራን መዝሙር ያቀርቡልናል። ተከታትለን እንመለሳለን።
ዓመት ለባርኮ አውደ ዓመት፣ አውደ ዓመት ለባርኮ አውደ ዓመት ማርያም ንዒ፣ ማርያም ንዒ ለምሕረት ማርያም ንዒ፣
ብፁዕ አባታችን አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅ፣ የሸገር ከተማና የደቡብ ምዕራብ ሸዋ አህጉረ ስብከት ሊቀ ጳጳስ፣ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የቦርድ ሰብሳቢ፣ እንኳን ለ2018 ዓመተ ምህረት ዘመነ ማርቆስ በሰላም አደረሶ። ብፁዕ አባታችን አቡነ ማቴዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ማለትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙኃን መገናኛ ስርጭት ድርጅት የበላይ ኃላፊ ሊቀ ጳጳስ፣ የሰሜንና የምስራቅ አፍሪካ አህጉረ ስብከት ሊቀ ጳጳስ፣ እኛን ልጆችዎን የተቋሙን ሰራተኞችና እነዚህን ሕፃናት ዘማሪያንን ይዘው ብፁዕነቶን እንኳን አደረሶ ለማለት ነው በዚህ የተገኘ ነው። ብፁዕ አባታችን ለብፁዕ ጠቅላይ ስራ አስኪያጅ የእንኳን አደረሶ መልእክቶን እንዲያስተላልፉልን በአክብሮት ጋብዛለሁ።
ብፁዕ አባታችን አቡነ ሳዊሮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅና እንደዚሁም የምዕራብ የደቡብ ሸዋ ሸገር ሲቲ ከተማ አህጉረ ስብከት ሊቀ ጳጳስና የታላቁ ገዳም ምስካየ ኅዙናን የበላይ ጠባቂ ሊቀ ጳጳስ፣ 2018 ዓመተ ምህረት የመልካም የስራ ዘመን፣ የፍቅር፣ የበረከት ዘመን፣ የአንድነት ዘመን እንዲያደርግልዎት ከመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምእመናንና ሰራተኞች እንደዚሁም ደግሞ ከመንበረ ፓትርያርክ ጠቅላይ ቤተ ክህነት ሰራተኞች ጋራ ዘመኑ የስራ፣ የውጤት፣ የበረከት እንዲያደርግልዎት ምኞታችንን ለመግለጽ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ስርጭት አገልግሎት መላ ሰራተኛውና ኃላፊዎች ጋር መልካም ምኞትን ይመኛል። እንግዲህ ያው ሚዲያው የቤተ ክርስቲያናችን ቅዱስ ሲኖዶስ የፈቀደለት በቅዱስ ሲኖዶስ ስር ያለ ሚዲያ ነው። የብፁዕነቶ ሚዲያ ነው። የእርሶ ልጆችም እንደዚሁ በመልካም ስራዎት፣ በመልካም አባትነቶት ስራ ዘመኖትን የተቃና እንዲያደርግ ነው። ዛሬ አዲሱን ዘመን በቡራኬ እንዲባርኳቸው፣ በቡራኬ ስራዎትን ለእኛም ለልጆችዎትም እንዲያስተላልፉልን፣ ቡራኬው እንዲያስተላልፉልን የመጣ ነው። እግዚአብሔር አምላካችን 2018 ዓመተ ምህረትን የበረከት፣ የሰላም፣ የፍቅር፣ የአንድነት ዘመን ያድርግልዎት። ለልጆችዎት፣ ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምእመናን በዚሁ አጋጣሚ መልእክቶትን፣ ቡራኬዎትን፣ በረከቶትን እንዲያስተላልፉልን እመኛለሁ። እግዚአብሔር ይስጥልኝ።
ብፁዕ አባታችን አቡነ ማቴዎስ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን የበላይ ኃላፊና የሰሜንና የምስራቅ አፍሪካ አህጉረ ስብከት ሊቀ ጳጳስ፣ መምህር ዶክተር አካለ ወልድ መገናኛ ብዙኃንና ስርጭት ማደራጃ መምሪያ ኃላፊ፣ የዚሁ የመገናኛ ብዙኃን ስራ ኃላፊዎች፣ ሕፃናት ልጆቻችን፣ በሀገርም በውስጥም ያላችሁ ኢትዮጵያውያን በሙሉ እንኳን ከዘመነ ቅዱስ ማቴዎስ ወንጌላዊ 2018 ወደ ቅዱስ ማርቆስ ወንጌላዊ 2018 ዓመተ ምህረት እንኳን አደረሳችሁ። ዘመኑ የሰላም ዘመን፣ የበረከት ዘመን፣ 2018 የሰላም ዘመን፣ የአንድነት ዘመን፣ የፍቅር ዘመን፣ የስራ ዘመን እንዲያደርግልን በጣም እመኛለሁ። መታችሁ ስለጠየቃችሁን እግዚአብሔር ያክብርልን። እናንተንም እግዚአብሔር አምላክ እንኳን አደረሳችሁ። እንግዲህ ዘመኑ እግዚአብሔር አምላክ ስራችን የተቃና እንዲቃናልን፣ የተቃና ስራ እንዲሆንልን፣ ዘመኑ የስራ ዘመን፣ የበረከት ዘመን፣ የልማት ዘመን፣ የፍቅር አንድነት ዘመን እና ያጡ ሰዎች የሚያገኙበት፣ የተቸገሩ ሰዎች የሚረዱበት፣ የታመሙ ሰዎች ምሕረት የሚያገኙበት፣ ንስሐ ያልገቡ ሰዎች ደግሞ ንስሐ ገብቶ ከእግዚአብሔር ቤተሰብ እንዲሆኑ እንዲደረግልን፣ ችግሩ ሁሉ ተወግዶ ሰላሙ የሚወርድበት፣ አንድነቱ የሚመጣበት፣ ፍቅር የሚወርድበት ዘመን እግዚአብሔር አምላክ ያድርግልን። እግዚአብሔር የቸርነቱን ስራ ይስራልን። ችግሩን መከራውን ሁሉ ከሀገራችን ያስወግድልን። ምሕረቱን ቸርነቱን ይላክልን። እጅግ አመሰግናለሁ። እግዚአብሔር ያክብርልን።
ዘመነ ማርቆስ መጣላችሁ፣ ደስ ደስ ይበላችሁ፣ እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ዘመነ ማርቆስ መጣላችሁ፣ ደስ ደስ ይበላችሁ፣ ደስ ብሎን መጣን፣ ደስ ብሎን፣ ደስ ብሎን መጣን፣ ደስ ብሎን፣ አባቶችን ብለን ደስ ብሎን መጣን፣ ደስ ብሎን፣ ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን፣ አባቶችን ብለን ሆ ብለን መጣን፣ ሆ ብለን፣ አበቦችን ይዘን ሆ ብለን መጣን፣ ሆ ብለን፣ ቄጤማውን ይዘን ሆ ብለን መጣን፣ ሆ ብለን፣ ቸርነቱን አይተን ሆ ብለን መጣን፣ ሆ ብለን፣ ምሕረቱን አይተን ሆ ብለን መጣን፣ ሆ ብለን፣ አበባየሽ ወይ ቅድስት፣ አበባየሽ ወይ ቅድስት፣ አበባ ማለም ቅድስት፣ በየምድሩ ቅድስት፣ የተዋህዶ ቅድስት፣ ደብሩ ማማሩ ቅድስት፣ ሰላም እንላለን ቅድስት፣ ሆነን በአንድነት ቅድስት፣ ክርስቲያኖች ደስ ይበላችሁ፣ በጣም ደስ ይበላችሁ፣ ማምላክ አለችላችሁ ክርስቲያኖች ደስ ይበላችሁ፣ በጣም ደስ ይበላችሁ፣ ማምላክ አለችላችሁ